ሰላም አለይኩም ወረሕመቱላሂ ወበረካቱ። አንዲት የሆነች ልጅ ደወለችና በጣም ብዙ ወንጀል ከመስራት የተነሳ ተውበት አድርጌ እንኳን ተውበት ያደረገ ስሜት እንደተሰማኝ አይደለም እና ደስተኛ አልሆንኩኝ፣ ምን ላድርግ አለች። እና የአላህ መልእክተኛ ዓለይሂ ሰላቱ ሰላም ሐዲስ ትዝ አለኝና እሱን ላስታውሳችሁ ብዬ ነው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ምን አሉ? ኢተቂላህ ሐይሱማ ኩንት፣ የትም ስፍራ ብትሆን አላህን ፍራ። ወአትቢዕ ሰይአተ አልሐሰና፣ መጥፎ ነገር ከሰራህ በኋላ ምን አስተከትልበት አሉ? መልካም ነገርን አስከትልበት አሉ። ከዛ ሲባል ይህንን ካደረገ አንድ ሰው ተምሑሃ ትቀይረዋለች። አንድ ሰው በዛ ወንጀሉ ላይ እያሰበ እያፈከሩበት ደጋግሞ ደጋግሞ የሚያስበው ከሆነ ያንን ወንጀል ሸይጣን ራሱ ምን ተውበት ብታደርግ እንኳን ራሱ አላህ የሚምርህ ይመስላል ምናምን እያለ የማስፈራራት ነገር ሊኖር ይችላል። ስለዚህ ምንድን ማድረግ አለብን? ራሳችንን መቀየር መቻል አለብን። ያን ካለንበት depression ውስጥ ወጥተን ወይም ደግሞ ካለንበት ጭንቀት ውስጥ ወጥተን አላህ ሱብሓነሁ ወተዓላ ወንጀላችንን በአጠቃላይ እንደሚምር አምነንና እርግጠኛ ሆነን ከዛ በኋላ ጥሩን ነገራቶች ማስከተል ወይም ደግሞ መልካምን ነገራቶችን ማስከተል፣ ቁርአን መቅራት። አላህ አዘ ወጀል በተከበረው ቃሉ በጣም ቁርአንን ደግሞ መቅራት ብቻ አይደለም፣ ዝም ብሎ ማንበብ ብቻ ሳይሆን ያንን ነገር እያስተነተን ነው ወይም ደግሞ ሽዑር ያ ከውስጣችን ያለ ፍራቻ እየኖረ የሆነ በጀነት ያስጠነቅቀን፣ በጀነት ሲያበሰረን በጀነት እየተበሰርን ደስ እያለን፣ በጀሃነም ሲያስጠነቅቀን በጀሃነም እየተጠነቀቅን እየፈራን እንደዛ እያልን ግን ቁርአን የምናነበው ከሆነ ቁርአን ራሱ መኖር እንችላለን ማለት ነው። እና ምንድን ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወኻሊቅ ናሰ ቢኹሉቂን ሐሰን፣ ሰዎችን ደግሞ በመልካም ተኗኗር፣ ከሰዎች ጋር ያለንን መስተጋብር ማስተካከል፣ ከሰው ጋር እንዴት ነው ያለነው፣ ብቻችንን ዝም ብለን የሆነ ያንን ነገር እያሰብን ምናምን መቆየት መቻል የለብንም ነው። አላህ ሱብሓነሁ ወተዓላ በተከበረው ቃሉ ምን ይላል? ወለዚና እነዛ ናቸው ኢዛ ፈዐሉ ፋሒሸተን፣ ፋሒሻን መጥፎን ነገር ከሰሩ በኋላ አው ዘለሙ አንፉሰሁም ወይም ደግሞ ነፍሶቻቸውን የበደሉ ሰዎች አለ ዘከሩላህ አላህን አስታወሱ፣ አላህን አስታወሱ ወደው ፈስተግፈሩ ሊዙኑቢሂም ለወንጀላቸውም የምህረታን ጠየቁ፣ ይቅርታ አደረጉ። ወመን የግፊሩ ዙኑበ ኢለላህ ካላህ ውጭ ወንጀልን የሚምር አለ እንዳለ አምላካችን አላህ ሱብሓነሁ ወተዓላ። ወለም ዩሲሩ ዐላ ማ ፈዐሉ ከሚያደርጉት ነገር ከዛ ከሚሰሩት ነገር ያልዘወተሩ ናቸው አለ። ወሁም ያዕለሙን እነሱ እያወቁ የሆነ ነገር ወንጀል ነው ተብለን ከዛ በኋላ ከዛ ነገር የማንወጣ ከሆነ ያንን ይሄ ምንድነው እንትን አይለንም ማለት ነው። የሆነ ተውበት አላደረጋችሁም እያለ ራሱ ወደዛ ነገር ሊመልሰን ይችላል። ስለዚህ ምንድነው ማድረግ ያለብን? ከዛ ከወንጀሉ ሙጥጥ ብለን መውጣት መቻል አለብን። የሆነ ነገር ለምሳሌ ተውበት አድርጋለሁ ዛሬ ብለን ነገ ደግመን ያንን ወንጀል የምንሰራው ከሆነ ደስታ አይሰማንም። ሀታ ለው ተውበት ብናደርግ ደስታ አይሰማንም። የጀማ ማድረግ ያለብን ምንድነው? ከተውበት መስፈርቶች ራሱ አንዱ ምንድን ነው ከተባለ ከዛ ወንጀል ሙሉ በሙሉ ሙጥጥ ብሎ መውጣት አለበት ያንን ሰው። ሁለተኛው ደግሞ ምንድን ነው ማድረግ ያለበት? ወደዛ ወንጀል መመለስ የለበትም ድጋሚ የለብኝም ብሎ ቁርጥ ማድረግ አለበት። ሀታ ለው ሊመለስ እኮ ይችላል፣ ግን ተውበት ሲያደርግ ግን ይህንን ነው ማሰብ ያለበት ነው። ግልጽ ነው። ሶስተኛው ደግሞ ምንድን ነው ከተባለ ተጸጽቶ ወደ አላህ ሱብሓነሁ ወተዓላ መመለስ። ጽጽት ብለን ወደ አላህ ሱብሓነሁ ወተዓላ ከተመለስን አላህ አዘ ወጀል ይምርልናል ነው። ጠይብ፣ አራተኛው ከሰው ጋር የተያያዘ ማንኛውም ነገር ካለን ደግሞ ዋሽተንባቸው አምተናቸው ወዘተ ገንዘባቸውን ወስደን ከሆነ እነዛን ነገራቶች መመለስ ሊሆን ይችላል። እነዛን ሰዎች ይቅርታ መጠየቅ ሊሆን ይችላል። ካልቻልን ደግሞ ለእነዛ ሰዎች ዱዓ ማድረግ ግልጽ ነው። ስለዚህ በምንችለው አቅም ይህንን ነገር ብናደርግ ከዚህ አይነት መጥፎ አስተሳሰብ ውስጥ እንወጣለን። ሌላው ደግሞ ማድረግ ያለብን ነገር ምንድን ነው? ጥሩ ነገራቶች አሁን ለምሳሌ ቅድም እንዳሉ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ጥሩ ነገራቶች በቦታው መቀየር። ለምሳሌ አሁን ወንጀል ስንሰራ ነበር አይደለ? ወንጀል በምንሰራበት ቦታ ላይ ቁርአን መቅራት ወይም ደግሞ ጥሩ ሰዎችን መርዳት ሊሆን ይችላል። ሄደን ሰዎችን ማገዝ ሊሆን ይችላል። መንገድ ላይ ያሉትን አሮጊት ማገዝ ሊሆን ይችላል። መንገድ ላይ ከጠሪቅ ላይ መጥፎ ነገራቶች የሚያሰናክል ነገራቶች በማንሳት ሊሆን ይችላል። ብቻ ራሳችንን በጥሩ ነገር ማዘውተር፣ በጥሩ ነገር ላይ መያዝ፣ እንደገና ደግሞ ነገራቶችን share በማድረግ አሁን ለምሳሌ ሚዲያ የምትጠቀሙ ነገራቶች ጥሩ ነገራቶችን share በማድረግ ሊሆን ይችላል። ሀዲሳቶችን ቁርአኑን በመፖሰት ሊሆን ይችላል ወዘተ። እነዚህን ነገራቶች በመስራት ላይ ራሳችንን busy ካደረግን ያንን ነገር እየረሳነው እንመጣለን ማለት ነው። አላህ አዘወጀልም ተናግሯን ይህንን ነገር። አላህ አዘወጀል ወንጀልን በአጠቃላይ የሚምር ጌታ ነው። قل በላቸው አንተ ሙሐመድ يا عبادي ባሮች ሆይ الذين أسرفوا على أنفسهم በነፍሶቻቸው ድንበር ያለፋችሁ ባሮች ሆይ አለ لا تقنطوا من رحمة الله ከአላህ እዝነት ተስፋ አትቁረጡ አለ። إن الله يغفر الذنوب جميعا አላህ ስብሐነ ወተዓላ እኮ ወንጀልን በአጠቃላይ የሚምር ጌታ ነው አለ። إنه هو الغفور الرحيم አላህ ስብሐነ ወተዓላ ገፉር ነው ራሂም የሆነ ጌታ አምላክ ነውና በምንችለው አቅም አላህ ስብሐነ ወተዓላ ዘንድ ከተመለስን ይቅር ይለናል። ነገር ግን እነዚህ መስፈርት መስፈርቶች ማሟላት አለብን። ውስጣችን ደስታና ፈራህ እንዲኖር ወይም ደግሞ የሆነ ደስተኛ እንድንሆን ከፈለግን እነዚህን ነገራቶች ማሟላት አለብን እንጂ እዛው ላይ ቁጭ ብለን ከዛ በኋላ ደስተኛ አይደለሁም የምንል ከሆነ ይሄ ነገር ደስታ አይሰጠንም የሚል ነው። الله أعلم። አላህ يحفظكم። ሰላም።